በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁ በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። ጥቂት ወንበሮች ብቻ ምናልባት ሳይበዛ በወንዶቹ በኩል ጥቂት ወንበሮች ይቀመጡ። ራቅ ያላችሁ ሰዎች በተቻለ መጠን ቢቻል ወንበሩ ላይ፣ ባይቻል ደግሞ ፊት ለፊት ያሉት መቀመጫዎች ላይ ብትቀመጡ በጣም ጥሩ ይመስለኛል፣ እንድንተያይ። በነገራችን ላይ ይህንን ጉባኤ ያው እያስተዋወቅነውም ስለሆነ ሰብሰብ እንድትሉ የምንፈልጋችሁ ለዚሁ ነው። አንዳንድ ጊዜ ፎቶም አንስተን ማህበራዊ ሚዲያ ላይ እንለጥፋለን። ይህ ሰው ደግሞ የሰውን መሰብሰብ ይፈልጋል። ለምሳሌ ከዚህ በፊት ይመጡ የነበሩ ዘማሪያን፣ አንድ ሁለት ዘማሪያን ነበሩ። ከዚህ በፊት አይታችሁ ከሆነ እነሱ መጀመሪያ ስናስተዋውቀው በጣም ብዙ ሰው ያለ መስሏቸው ስለነበረ በፈቃደኝነት እንዘምር ብለው መጡ። ነገር ግን ሰውን ሲያዩት፣ ጥቂት ሆነው ሲያዩት ቀሩ። ለማገልገል ፈቃደኛ ያልሆኑበት ምክንያት ብዙ ሰው የለም አይነት ስሜት ነው እና ብዙ ሰው በታየ ቁጥር ሌላም ሰውም ይሳባልና እሱን ከማድረግ አንጻር ነው ፊት ለፊት እንድትሆኑ የምንጠይቃችሁ። ስለዚህ ጥቂት ወንበሮች በፊት ለፊት ይቀመጡ። ራቅ ያላችሁ ሰዎችም በፊት ለፊት ብትሆኑ መልካም ነው። እስከዛው ድረስ አንድ ያሬዳዊ ዜማ ዕለቱን የተመለከተ እንበልና ወደ ትምህርታችን እንገባለን።
ቅዱስ ጊዮርጊስ ሶበ ተከለ። ቅዱስ ጊዮርጊስ ሶበ ተከለ። ደሙ ማይ ወሐሊብ እምነ ፈልፈ ደመ ማይ ወሐሊብ እምነ ክሳዱ ፈልፈ።
ቅዱስ ጊዮርጊስ አንገቱን በተቆረጠ ጊዜ አንገቱ ደም፣ ውሃ፣ ወተት ወጣ የሚል የቅዱስ ያሬድ ድርሰት ቅዱስ ጊዮርጊስን የተመለከተ በቅዱስ ጊዮርጊስ በዓል ላይ የሚባል የሚዜም ነው። የቅዱስ ያሬድ በረከት እንዲሁም የሰማዕቱ የቅዱስ ጊዮርጊስ አማላጅነት ከሁላችን ጋር ይሁን። የማቴዎስ ወንጌል ምዕራፍ 8ን እየተመለከትን እንገኛለን። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ ያለውን ተመልክተናል። የተራራውን ስብከት የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 መደምደሚያ የሆነውን የወንጌላዊውን የቅዱስ ማቴዎስን አስተያየት እሱን ከገለጥን በኋላ የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ከተራራው ሲወርድ የሚለውን፣ ተራራ ምንድን ነው፣ ከተራራ መውረድ ምንድን ነው የሚሉትን በጣም በሰፊው ተመልክተናል። ተራራ ልዕልና ስልጣን መሆኑን፣ ተራራ ሰማይ ሰማያት መሆኑን፣ ተራራ ዙፋን መሆኑን፣ ተራራ ሕግ መሆኑን፣ ተራራ የርደተ ቃል ምስጢርን የሚያመለክት መሆኑን ከተራራ መውረድ፣ እንዲሁም ሙሴ ከተራራው ወርዶ ሕዝቡን እንደቀደሰ ጌታ ከተራራው ወርዶ ሕዝቡን ለመቀደስ እንደመጣ ተመልክተናል። ብዙ ሕዝብ ተከተሉት የሚለውን ቃል አይተናል። ብዙ ሕዝብ ምንድን ነው የሚለውን ከመላእክት ጀምሮ ነቢያትን፣ ሐዋርያትን፣ መምህራንን፣ ሊቃውንትን፣ ሰማዕታትን፣ መነኮሳትን፣ ምዕመናን አርአያ አብነት ምሳሌ ያደረጉት መሆኑን ሕዝብ ተከተሉት የሚለው ያ መሆኑን እሱን ተመልክተናል። ከዛ በኋላ ለምጽና ለምጻም የሚለውን ተመልክተናል። እንግዲህ ጌታ ከተራራው እንደወረደ መጀመሪያ ያገኘው ለምጻም ነውና ለምንድን ነው በመጀመሪያ ከለምጻም ጋር የተገናኘው ምንድን ነው? ወይም ደግሞ ለምጻሙን መጀመሪያ ከትምህርት ቀጥሎ በመፈወስ የሚያሳየው ምስጢር ምንድን ነው የሚለውን እሱን በስፋት ተመልክተናል። ለምጻሙ ብትወድስ ልታነጻኝ ትችላለህ የሚለውን ሀሳብ እሱንም አይተናል። ብትወድስ ያለው ለምንድን ነው? ብትችል አላለም እና ብትወድስ ልታነጻኝ ትችላለህ አለ እና ብትወድ ያለው ምንድን ነው? ትችላለህ የሚለው ምንድን ነው? የሚሉትን እነዚህን ሀሳቦችን በስፋት ተመልክተናል። ከዛ ደግሞ የፈውሱን ስርዓት ተመልክተናል። ጌታ ይህንን ለምጻሙን የፈወሰበትን ሁኔታ ማለት ነው። እጆቹን ዘርግቶ ዳሰሰው የሚለውንም አይተናል። ለምንድን ነው በእጁ የዳሰሰው? ለምን በቃል ብቻ አልፈወሰውም? ለምን በልብሱ አልፈወሰውም? ለምን በምራቁ አልፈወሰውም? ለምንድን ነው እጆቹን ዘርግቶ የዳሰሰው የሚለውን ነጥብ ተመልክተናል። እጆቹ ሁለቱ ሲዘረጉ አስሩ ጣቶቹ ወይም የአንዱ የቀኝ እጁ አምስት የግራ እጁ አምስት ሲሆን አንድ ላይ 10 ይሆናሉ። የአስሩ ቃላት ምሳሌ፣ ሁለቱ እጆቹ ደግሞ የሁለቱ ጽላት ምሳሌ፣ ሁለቱ ሰሌዳዎች ምሳሌ። ከተራራው ሲወርድ ሙሴ ጽላት ይዞ እንደወረደ ጌታ ደግሞ ከተራራው ሲወርድ እጆቹን ዘርግቶ እኔ ለሙሴ ጽላትን የሰጠሁት እኔ ነኝ ሲል ይህንን ምስጢር ለማሳየት እንደሆነ ተመልክተናል። ሁለንተናው ሕይወት መሆኑን ለማሳየት፣ ምታት እንዳልሆነ ለማጠየቅ እነዚህም በሙሉ አይተናል። ሌላ በሲኦል የነበሩትን ነፍሳት እጆቹን ዘርግቶ ነው ያጠመቃቸው ብለናል። ቀኝ እጄን ሰጠኋቸው ያ እንደ ጥምቀት ሆናቸው ብሎ መጽሐፍ እንደተናገረ በሲኦል የነበሩትን ነፍሳት ቀኝ እጁን አሳያቸው። ያን ቀኝ እጁን አይተው እንደተጠመቁ ሆኖላቸው ተቆጥሮላቸው ከሲኦል ወጡ። ከሲኦል የሚያወጣን እሱ እንደሆነ ለማጠየቅ እጆቹን ዘርግቶ ዳሰሰው ብለን እነዚህን በስፋት አይተናል። ሌላ እወዳለሁ ንጻ ብሎ እወዳለሁ የሚለውን ቃል ለምን ተናገረው የሚለውን ፍቅሩን ለመግለጥ እንደሆነ በመስቀል ላይ ደግሞ እጆቹን ዘርግቶ ፍቅሩን እንደገለጠ ለሁላችንም ይህንን በስፋት አይተናል። ከዛ ቀጥሎ ለማንም እንዳትናገር ከፈወሰው በኋላ ሰውየው ዳነ፣ ተፈወሰ። ከፈወሰ በኋላ ለማንም እንዳትናገር ያለው ለምንድን ነው የሚለውን ይህንን ሀሳብ በሰፊው አንስተናል። ውዳሴ ከንቱ ስለማይፈልግ፣ የሚያምኑበት ጊዜ ገና ስላልደረሰ፣ እስከ ትንሣኤ ድረስ ክብርን ወደኋላ አድርጎ መከራን ወደኋላ አድርጎ ክብርን አስቀድሞ መናገር አይገባምና ስለዚህ እስከ ትንሣኤ ድረስ ባለው ቀጠሮ እንዳይናገር አስጠነቀቀው ነው። ምስጢሩ ደግሞ ምንድን ነው ብለን አይተናል። ኃጢአትህን ለማንም አትናገር። ኃጢአትህን መናገር ያለብህ ለካህን ነው። ኃጢአትህን ለማንም ማሰናከያ እንዳይሆን ለማንም አትናገር እና ለካህን ብቻ ንገር ተናዘዝ የሚለውን ሀሳብ መሆኑን አንስተናል። የወንድምን ኃጢአት መሰወርን በተመለከተ አይተናል። ይሄ ብቻ ሳይሆን ውዳሴ ከንቱ አትፈልጉ የሚለውን ሀሳብ ይህንንም አንስተን አይተናል። መጨረሻ ላይ ጌታ ከፈወሰው በኋላ ለማንም እንዳትናገር ብሎ ነገር ግን ሂድና ራስህን ለካህን አሳይ ብሎታል ብለናል። ለምንድን ነው መጀመሪያ ራስህን ለካህን አሳይ ያለው ቢባል በወቅቱ የነበሩት እንደ ሕክምና መስጠት ያገለግሉ የነበሩት ሌዋውያን ካህናት ናቸው ብለናል። ለምሳሌ ለምጽን የመለየት የመወሰን፣ ይሄ ለምጻም ነው፣ ይሄ ለምጽ ነው፣ ይሄ አይደለም የሚለውን መወሰን የሚችሉት በወቅቱ የነበሩ ሌዋውያን ካህናት ናቸው። በወቅቱ የነበሩት ተሰጥቷቸዋል፣ ሕግ ተሰጥቷቸዋል። ለምጽ ምንድን ነው? ለምጽ እንዴት ነው የሚከሰተው? ለምጽ ከምንድን ነው የሚመጣው? ለምጽ ጠባዩ እንዴት ነው? ሲጀምር እንዴት ነው? መሀል ላይ እንዴት ነው? መጨረሻ ላይ ደግሞ ምንድን ነው የሚለውን ይሄ በኦሪቱ በስርዓት ተጽፏል። ለምሳሌ ለምጽ ማለት የነርቭና የቆዳ በሽታ ነው ብለናል። ይሄ ማለትም ማለት ነው ወደ ውስጥ በጣም የሚገባ ነርቭን የሚያደነዝዝ ምናልባትም paralyze እስከ መሆን ድረስ ሊያደርስ የሚችል አይነት በሽታ ነው እና ወደ ውስጥ በጣም ወደ ቆዳው ጠልቆ የገባ በሽታ ከሆነ እሱ ለምጽ ነው። ነገር ግን ዝም ብሎ ቋቁቻ የሚባል አለ። ዝም ብሎ የሚፈጠር ለምጽ የሚመስል ግን ለምጽ ያልሆነ እሱ የሚያጠራጥር ነገር ካለው 7 ቀን እንዲዘጋበት ምናምን የመሳሰሉትን ነገሮች ካህናቱ እንዲለዩ ስልጣን ተሰጥቷቸዋልና፣ ስለዚህ ሂድና ራስን ለካህን አሳይ ማለት ለምጹ እንደሌለ እንደወጣለት ፍጹም እንደዳነ ካህኑ ያረጋግጥለታል ማለት ነው። የመጀመሪያው ሀሳብ እሱ ነው። ከዛ ቀጥሎ ግን ለምጽ የኃጢአት ምሳሌ ነው። ለምጽ የፍዳ ምሳሌ ነው። ለምጽ የመርገም ምሳሌ ነው። ለምጽ የበደል ምሳሌ ነው። ስለዚህ ሂድና ራስህን ለካህን አሳይ ማለት ተናዘዝ ማለት ነው። ኃጢአትህን ሂደህ ለካህን ተናገር፣ ሂድ ተፈተን፣ ካህኑ ያሰናብትህ የሚለውን ሀሳብ የሚያሳይ መሆኑን እሱን በስፋት ተመልክተናል። ክብረ ክህነትን ያሳያል። በነገራችን ላይ አሁን በዚህ ዘመን ያሉ እንፈውሳለን የሚሉ ሰዎች በብዛት ወደ ካህናት አይልኳችሁም። ከፈወሱ በኋላ እዛው ነው የሚያስቀሩት። እንዲያውም ከዚህ በፊት እንደገለጥኩት በተደጋጋሚ ካህናቱን መሳደብ፣ ካህናቱ ጥሩ ሕይወት እንደሌላቸው፣ ንጽሕና እንደሌላቸው፣ ቅድስና እንደሌላቸው፣ የዛሬ ካህን የዛሬ ቄስ ጥሩ አይደለም አይነት ይህ negative የሆነ ነገር ነው፣ አሉታዊ የሆነ ነገር ነው የሚሰጡት እንጂ የአዲስ አበባን ካህናት በተለይ የሚያብጠለጥል በጣም ብዙ ነው። እና ከፈወሱ በኋላ ወይም ፈወስን ብለው ካሰቡ በኋላ ወደ ካህናት ሂዱ አይሏቸው፣ እዛው ማጠናቀቅ ነው የሚፈልጉት። እና እነዚህ አይነት ነገሮችንም በስርዓት ማየት ያስፈልጋል። ጌታ ከፈወሰ በኋላ ሂዱና ራሳችሁን ለካህናት አሳዩ፣ አስመርምሩ ይላል። ራሱ ክርስቶስ የካህናት አለቃ ሆኖ ሳለ በቃ እኔ ከፈወስኳችሁ በቃ ወደ ካህናት አትሂዱ፣ ክህነት አያስፈልግም፣ ታቦት አያስፈልግም፣ ኪዳን አያስፈልግም፣ ቤተክርስቲያን አያስፈልግም፣ መቅደስ አያስፈልግም የሚለው ሀሳብ ፈጽሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አልተገኘም። ካህናትን ያከብራል፣ መምህራንን ያከብራል። በጣም ብዙ ጊዜ እንደሚገለጠው ጌታ ዮሐንስ እያስተማረ በነበረበት ሰዓት አላስተማረም፣ ተደርቦ አላስተማረም። ጌታ ማስተማር የጀመረው ዮሐንስ መጥምቅ ካስተማረ በኋላ ነው፣ ከታሰረ በኋላ ጌታ ማስተማር ጀመረ። እንደውም በጣም የሚገርመው ጌታችን ዮሐንስ መጥምቅ ከታሰረ በኋላ ማስተማሩ ብቻ ሳይሆን የሚገርመው ማስተማር የጀመረው ራሱ በዮሐንስ መጥምቅ ትምህርት ነው ማስተማር የጀመረው። ለምሳሌ ዮሐንስ መጥምቅ በብዛት ይናገር የነበረው መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ነበር ያስተምር የነበረው። ጌታ የማቴዎስ ወንጌል ምዕራፍ 4 ቁጥር 12 ጀምሮ እንደተገለጠው ሲጀምር ገና ትምህርቱን መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ የጀመረው ትምህርቱን የጀመረው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ካህናትን ያከብራል። ትክክለኛ ካህናትን፣ እውነተኛ ካህናትን፣ እውነተኛ መምህራንን ያከብራልና ካህናትን ማክበር የመጀመሪያው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የምንማረው መሆኑን ይህን ልብ ማለት ያስፈልጋል። ሌላው በጣም የሚገርመው ሙሴ እንዳዘዘ መባ አቅርብ ይላል። እነዚህ ሰዎች ከፈወሱ በኋላ ለምሳሌ ፈውስ ከሰጠን ብለው ካሰቡ በኋላ ለቤተ ክርስቲያን አስራት ስጡ አይሏቸውም። እዛው መቁጠሪያ መሸጥ ነው የሚፈልጉት። እዛው ለሽምብራ ብሎ ገንዘብ መሰብሰብ ነው የሚፈልጉት። እዛው ዘይት መሸጥ ነው የሚፈልጉት። እዛው የሚሸጥ ነገር በጣም ብዙ ቦታዎች አሉ። ቅባ ቅዱስ የሚሸጡበት ቦታ፣ ማር የሚያድን ማር ነው እየተባለ ማር ከሆነ ነገር ጋር ተቀላቅሎ የሚሸጥባቸው በጣም ብዙ ቦታዎች አሉ። ንብ አለ እየተባለ እዚሁ ቦታ ነው የሚቆረጠው ማሩ እየተባለ ግን የውሸት ማሩ ከሌላ ቦታ እየመጣ ያ በብዙ ገንዘብ የሚሸጥባቸው ቦታዎች አሉ። እነዚህ ቦታዎች ከቤተ ክርስቲያን ጋር ምንም ግንኙነት እንዳይኖረን፣ አስራት እንዳናወጣ፣ በኩራታችን እንዳናወጣ፣ ከቤተ ክርስቲያን እንድንርቅ እንድንለይ የሚያደርጉ ናቸው። ጌታ ግን ምን አለ? ከፈወሰው በኋላ ሂድን ሕግ እንዳዘዘ ሙሴ እንዳዘዘ ሂድና መባህን አቅርብ፣ በቤተ ክርስቲያን ሂደህ ሕጉን ፈጽም፣ መስዋዕት አቅርብ ብሎ ይህንን ሰው አዞታልና ይሄ የሚያሳየው ከፈውስ በኋላ አንድ ሰው ተአምራት ከተደረገለት በኋላ እውነተኛ ከሆነ ከዛ ቀጥሎ የት ነው ሂድ መባል ያለበት፣ ማንን አግኝ ነው መባል ያለበት፣ ምን አድርግ ነው መባል ያለበት የሚለውን ሀሳብ የሚጠቁም ነው። ይህንንም እየያዛችሁት እንድትሄዱ ነው። እኔ የምፈልገው አስቀድሜ እንደተናገርኩት ሁልጊዜ በጌታ ትምህርት ላይ መመስረት ነው። ማንንም ቢሆን ቅዱሳንንም ቢሆን ነቢያትንም ቢሆን ሐዋርያትንም ቢሆን ሰማዕታትንም ቢሆን በክርስቶስ ትምህርት ፍሬም እንድንለካ ነው። እኔ የምፈልገው እሱ ነው። እናንተ የምትቆሙበት መሰረት እንዲኖራችሁ ነው። ጌታ ምን አለ? ምክንያቱም እኔ የምፈልገው ስርዓተ ተክሊልንም አንብቡ፣ መጽሐፈ ጥምቀትንም አንብቡ፣ ፍትሐ ነገሥትም ይነበብ፣ ሌላ የቀኖና መጽሐፍትም አንብቡ። ያ የተነበበው የቀኖና መጽሐፍ ግን የግዴታ ከጌታ ትእዛዝ እና ትምህርት ጋር መገናኘት አለበት። መጻረር የለበትም፣ መቃረን የለበትም፣ ከዚህ የወጣ መሆን የለበትም። እሱ እውቀት እንዲኖራችሁ ነው የምፈልገው። ለዚህ ነው ትምህርቱ ጠንካራ ነው እንጂ ከወንጌል ተለይታችሁ የሆነ ስርዓት ብቻ እየተከተላችሁ እንድትሄዱ አይደለም። የቤተ ክርስቲያኗ ስርዓት ከመጽሐፍ ቅዱስ የወጣ እንደሆነ፣ ማለት ከመጽሐፍ ቅዱስ ጋር የተገናኘ እንደሆነ እንድታውቁ እንድትረዱ ይህንን ማድረግ ነው። ሌላው ሙሴ እንዳዘዘ መብአ አቅርብ የሚለው የእሱ የጌታ ፈውስና ሙሴ ማርያም እህቱን የፈወሰበት የፈውስ ስርዓት እንደሚለያይ ለመግለጽ ነው። ምን ማለት ነው? የሙሴ አቅምና የጌታ አቅም እንዲገለጥ ነው። እዚህ ላይ የሙሴ አቅምና የጌታ አቅም እንዲገለጥ ለምንድን ነው? እንዴት ነው የሚገለጠው ቢባል ኦሪት ዘኍልቍ ምዕራፍ 12 ቁጥር 14 ላይ ብትመለከቱ ሙሴ ኢትዮጵያዊቷን አግብቷል ብላ ማርያም እንዳጉረመረመች ታውቃላችሁ አይደለ? በዚህ ምክንያት በምን ተመታለች? በለምጽ ተመታ ነበር፣ በሽተኛ ሆና ነበር። እና በዚህ ምክንያት 7 ቀን እስራኤላውያን ከጉዟቸው ተሰናክለዋል። በማርያም ምክንያት ለምጽ ነው ተባለ፣ ተረጋገጠ። አሮን አያት፣ ለምጽ ነው ተባለ። ስለዚህ 7 ቀን ሊዘጋባት ይገባል ተብሎ 7 ቀን ተዘጋባት። እሷ 7 ቀን ከከተማ ውጭ ሲዘጋባት የግዴታ የእስራኤል ጉዞ መገታት ነበረበት። ስለዚህ እስራኤላውያን 7 ቀን በድንኳን አርፈው ሰነበቱ ማለት ነው። ሙሴ 7 ቀን ጸለየ። በሰባተኛው ቀን የማርያም ለምጽ ተወገደ፣ ተፈወሰች። ስንት ቀን ጸለየ ሙሴ? 7 ቀን። ጌታ ግን እወዳለሁ ንጻ ብሎ በቅጽበት ለምጻሙን ፈወሰው። በሙሴና በጌታ መካከል ያለው ልዩነት ምን ማለት ነው? ሙሴ ጻድቅ ነው፣ ሙሴ ሰው ነው። ጌታ ደግሞ አምላክ መሆኑን ይህንን ስልጣን የለየበት ነው። ስለዚህ እነዚህን ሳምንት በስፋት ተመልክተናል። ይሄ እንግዲህ የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ ያለው ነው። በፍጥነት የተናገርኩት ሳምንት ዕለት ስለተመለከትነው ነው። አሁን የማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ጀምሮ እስከ ቁጥር 13 ድረስ ያለው ሐሳብ እሱን እንመለከታለን። አሁን ቅደም ተከተሉ በደንብ ስሙኝ። ጌታ ከተራራ ወረደ። ሲወርድ ብዙ ሕዝብ ተከትሎታል። አንድ ለምጻም አገኘ፣ ለምጻሙን ፈወሰ። ከዛ ቀጥሎ ወደ ቅፍርናሆም ሄደ። ወደ ቅፍርናሆም ሄደ። ቦታው በደንብ በደንብ ልብ በሉ። ሳምንት ዕለት እንደገለጥኩት ጌታ የሚረግጣቸው ስፍራዎች መለኮታዊ ቀጠሮና ትርጉም አለው ብያቸው። ለምን በደብረ ታቦር ብርሃነ መለኮቱን ይገልጣል? ለምን በቤተልሔም ተወለደ? ለምን በደብረ ዘይት ማታ ማታ ለምን ያድራል? ለምን መረጠ? ለምን በጌቴሴማኒ ብዙ ጊዜ ይጸልያል? ለምን በቀራንዮ ተሰቀለ? ለምን በጎልጎታ ተቀበረ? ለምን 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 እያላችሁ ስትሄዱ የሚያስገርም የሚያስደንቅ ነገር ይገለጥላችኋል። በጣም ትገርማላችሁ። ይሄ በጣም ልማዳችሁ ሊሆን የሚገባው ትልቅ ጉዳይ ነው። ቅፍርናሆም የሚባለው ይሄ ናሆም በሚባል ሰው የተሰየመች ቦታ ነች። ቅፍርናሆም የሚባለው ቅፍርናሆም ማለት የናሆም መንደር ማለት ነው። የናሆም መንደር፣ ቅፍርናሆም ማለት የማን መንደር ማለት ነው? የናሆም መንደር ማለት ነው። እና ናሆም ማለት ደግሞ እረፍት ማለት ነው፣ መድኃኒት ማለት ነው፣ ፈውስ ማለት ነው፣ ሰላም ማለት ነው፣ መረጋጋት ማለት ነው፣ መጽናናት ማለት ነው ናሆም ማለት። ስለዚህ ቅፍርናሆም ማለት የመረጋጋት ቦታ ማለት ነው፣ የሰላም ቦታ ማለት ነው፣ የእረፍት ቦታ ማለት ነው። ቅፍርናሆም ማለት የመጽናናት ቦታ፣ የሰላም ቦታ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከናዝሬት ሲያባረሩት፣ ከገሊላ ሲያባረሩት፣ ሲያማርሩት ያርፍ የነበረው ወደ ቅፍርናሆም እየወረደ ነበር። በጣም በብዙ ቦታ ቅፍርናሆም ተገልጧል እና የሰላም ቦታ የእረፍት ቦታ ተብሎ ይገለጣል። በጣም ደግሞ በሚገርም ሁኔታ ቅፍርናሆም እጅግ በጣም ብዙ በሽተኞች ያሉበት አካባቢ ነው። ባህር ዳር ነው ቅፍርናሆም የሚባለው። ባህር ዳር መሆኑ ለምንድን ነው የሚጠቅመው ቢባል በጣም ብዙ አሳ በማጥመድ ይተዳደሩ የነበሩ ሰዎች የሚኖሩበት አካባቢ ነው። አሳ በማጥመድ የሚተዳደሩ ሰዎች የሚኖሩበት ብቻ ሳይሆን የሞተ አሳ እየለቀሙ የሚበሉ ድሆች የሚኖሩበት አካባቢ ነው። ጌታ ደግሞ 33 ዓመት ከ3 ወር በዚህ ምድር በኖረበት ዘመን ሁሉ ምርጫው ድሆች ናቸው። ድሆች ናቸው። ድሆችና ኃጢአተኞች ናቸው። በነገራችን ላይ እግዚአብሔር ምርጫ ሁልጊዜ እንደምናገረው ድሃ ነው። ለዚህ ነው ጌታ ሲናገር ሀብታም ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ የተናገረው ለዚህ ነው።
ሀብት ያለው ሰው፣ ንብረት ያለው ሰው፣ በጣም ብዙ የሚያስብ ሰው፣ በጣም የቢዝነስ ሰው የሆነ ሰው የሚያስበው ቢዝነሱን ነው የሚያስበው፣ ንግዱን ነው የሚያስበው፣ ትርፉን ነው የሚያስበው፣ ኪሳራ ነው። ቢጸልይ እንኳን የሚጸልየው አብዛኛውን ጊዜ ስለ ንግዱ ነው፣ ስለ ትርፉ ነው። ከከሰረ እግዚአብሔርን ያማርራል፣ ከእግዚአብሔር ጋር ይጣላል፣ እግዚአብሔርን መጥቶ ያሳጣል። ምን ነው ቅዱስ ሚካኤል ምን አረኩኝ? ቋሚ ስራ ያለው ሰው፣ ደመወዝተኛ የሆነ ሰው ደግሞ ደመወዝ ሁልጊዜም በየወሩ እስከ ሰራ ድረስ ስለሚከፈለው እግዚአብሔርን አያማርርም። የተረጋጋ ሕይወት መምራት ይችላል። ነጋዴ በጣም ብዙ ጊዜ የተረጋጋ ሕይወት መምራት ያቅተዋል። ማደግ ይፈልጋል። የሚፎካከረው ብዙ ነው። በጣም ብዙ አይነት ፉክክር ይኖረዋል ከአካባቢው ጋር፣ ከሀገር ውጭ ካሉ ጋር፣ ከተለይ እንደየአቅሙ። በዚህ ምክንያት የሚጸልየው ጸሎት ራሱ እባክህ ንግዴን ትርፋማ አድርግልኝ፣ አይረካም፣ አይረካም። ዛሬ ያተረፈው ትርፍ ከነገ ማነስ አለበት፣ ወይም የነገው ከዛሬ መብለጥ ያለበት፣ እየቀጠለ እየቀጠለ እየተቀጠለ መሄድ አለበት። ነገ ምግብ ቤት፣ ከዛ ቀጥሎ መጠጥ ቤት፣ ከዛ ሆቴል እያለ፣ ከዛ ዓለም አቀፍ ባለ አምስት ኮከብ ምናምን እያለ ይቀጥላል። ህንፃውን ትልቅ ማድረግ፣ ተጠሪ መሆን ይፈልጋል። የለው ማለቂያ የለው፣ ማብቂያ የለው። ገንዘብ የሚፈልግ ሰው፣ ሀብት የሚፈልግ ሰው እንደዛ ነው። ነገሮችን በልክ ማድረግ ያስፈልጋል። የድህነትና የሀብት ትርጉሙ ይባላል በቃኝና አይበቃኝም በማለት መካከል ነው ያለው። እሱ ላይ ነው የሚያርፈው። ድህነት ማለት ሀብት ማለት እሱ ነው። በቃኝ ስትል ሀብታም፣ በቃ ያለኝ ይበቃኛል፣ ደሞዜ ይበቃኛል። ይህ ማለት አለመስራት ማለት አይደለም። እግዚአብሔር ይመስገን አለኝ፣ እየበላሁ ነው፣ እየጠጣሁ ነው፣ ጦሜን አላደርኩም፣ የሚለበስ አላጣሁም፣ ማደሪያ አላጣሁም፣ እግዚአብሔር ይመስገን ስትል አንተ ያኔ ሀብታም ባለጸጋ ይጨመርልሃል። መርካት ስትችል ይጨመርልሃል። እርካታ ከሌለው ሰው ያለኝ ይበቃኛል ማለት ካልቻለ ቢጨመርለት ብር አንጥፎ ቢተኛ ማረፍ አይችልም፣ እንቅልፍ አይወስደውም። እና አምላካችንን እንድናመሰግን የእርሱ ቅዱስ ፈቃድ ይሁንልን። ቅፍርናሆም የሚባለው በጣም በጣም የድሆች ስፍራ ነው። ጌታ ወደዚህ የወረደው፣ ወደ ቅፍርናሆም የወረደው ለዚህ ነው። ድሆችን ይፈልጋል። በጣም ብዙ ጊዜ እንደምገልጸው 5000 ሰው አብዛኛው ድሃ ነው። ድሃ ብቻ አይደለም፣ ተራ ሕዝብ ነው። ተራ ሕዝብ ማለት ነው ስልጣን የሌለው ማለት ነው። ስልጣን የሌለው ባለስልጣኖቹ ጥቂቶች እንደነ ኒቆዲሞስ ያሉት ተደብቀው ነበር ወደ ጌታ የሚመጡት። እነሱም በሳሎቹ ናቸው። ከዛ ውጭ ባለስልጣኖቹ ይጠሉታል። ሲናገር ማንንም አይፈራም፣ ደፋር ነው። ሳምንት እንደገለጥኩላችሁ ቆራጥ ነው። ስለዚህ ባለስልጣኖቹ ይፈሩታል፣ አይቀርቡትም፣ ይጠሉታልም ጭምር። ለምን? ጉዳቸውን እያጋለጠ ስለሚናገርባቸው። የካህናቱ አለቆች አይወዱትም፣ ፈሪሳውያን አይወዱትም፣ ሰዱቃውያን አይወዱትም። በጣም ብዙ ባለሀብቶች አይወዱትም። ለምን? ወደ ድሆቹ ስለሚያደላ፣ ባለሀብቶቹን ስለሚዘልፋቸው፣ በግልጽ ስለሚናገር። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ድሆችን ይወድ ነበር። ቅፍርናሆም የሚባለው ይሄ ነው። ቅፍርናሆም ማለት የንስሐ መስክ፣ የእረፍትና የመጽናናት ቦታ፣ የሰላምና የመረጋጋት ከተማ ማለት ነው። ጌታ ራሱ ቅፍርናሆም ነው። እየሰማችሁ ነው። ጌታ ራሱ ምንድን ነው አልኳችሁ? ጌታ ምንድን ነው? ቅፍርናሆም ነው። እስኪ ጌታ በሉ ሁላችሁ። ጌታ ቅፍርናሆም ነው በሉ። ምን ማለት ነው? ጌታ ራሱ እረፍት ነው ማለት እረፍት ነኝ ሲል ነው ወደ እረፍት ቦታ ወደ ቅፍርናሆም የሚሆነው። ራሱ እረፍት ነው። ራሱ ሰላም ነው። ራሱ መጽናናት ነው። ራሱ መረጋጋት ነው። ስለዚህ እርሱ ይዞ የመጣው እጁ ላይ ያለው ገንዘብ አይደለም፣ ወርቅ አይደለም፣ ብር አይደለም። ሰላምን ነው ይዞ የመጣው፣ መረጋጋትን ነው ይዞ የመጣው። ለዚህ ነው ኢየሩሳሌምን ሲገልጣት የሉቃስ ወንጌል ምዕራፍ 19 ቁጥር 41 ላይ ኢየሩሳሌም ኢየሩሳሌም እመሰ ተአምሪ ዮም ሰላምኪ፣ ኢየሩሳሌም ሆይ ብታውቂ ኖሮ ሰላምሽ ዛሬ ነበር ብሎ ራሱን ነው ሰላም ብሎ የገለጠው። እኔ ሰላምሽ መጥቼልሽ ነበር፣ ሰላምን ልሰጥሽ መጽናናትን ልሰጥሽ መጥቼልሽ ነው፣ እምቢ አላችሁ ብሎ የተናገረው ለዚህ ነው። ስለዚህ ራሱ ረፍት ነው፣ ረፍት ነው። ይሄ ብቻ አይደለም። ቅፍርናሆም የገነት ምሳሌ ነው። ቅፍርናሆም የመንግስተ ሰማያት ምሳሌ ነው። ጌታ ወደ ቅፍርናሆም መውረዱ ወደ ገነት፣ ወደ መንግስተ ሰማያት፣ ወደ እረፍት፣ ወደ ሰላም ቦታ የምወስዳችሁ እኔ ነኝ ሲል ጌታ ወደ ቅፍርናሆም ወረደ። ይህንን ለማጠየቅ ለዚህ ነው አሁን ወንጌላዊ ቅዱስ ማቴዎስ ወንጌላውያን ሲጽፉ ተጠንቅቀው የሚጽፉት ምስጢር ስላለው። ምንድን ነው ወደ ቅፍርናሆም ወረደ? ምንድን ነው ቅፍርናሆም? በጣም ብዙ መንግስታት ወደሆነ ሀገር ሲሄዱ ይዘገብላቸዋል አይደለ? እገሌ የሚባሉ ባለስልጣን፣ ፕሬዚደንት እገሌ፣ ጠቅላይ ሚኒስትር እገሌ ወደዚህ ሀገር ሄደዋል ይባላል። በዛም እነገሌ እነገሌ ባለስልጣናቱ በክብር ተቀብሏቸዋል ይባላል። ለምን ሄዱ? ማንም ሰው ቶሎ አይምሮ ውስጥ የሚገባው ለምን ሄዱ? ባለስልጣኑ ለምን ሄደ? የተለየ ዲፕሎማሲ ለማከናወን፣ የተለዩ ስምምነቶችን ለማከናወን ምን አይነት ለምን ለምን ብሎ ይጠይቃል። ለዚህ ነው ትኩረታችንን የሚስበው። አንዳንድ ጊዜ የእኛ ባለስልጣናት ለምሳሌ ከአሜሪካ ጋር በተገናኘ ቪዛ restriction ተደርጎባቸዋል ሲባል ለምን፣ እሱ ቢነሳ ደግሞ ሰዎች የሚጠይቁት ጥያቄ አለ። ለምን? እንዲህ አይነት ጥያቄዎች አሉ። ጌታ ለምንድን ነው ወደ ቅፍርናሆም የወረደው? ትኩረት እንድትሰጡት ነው። ክብደት ወደዚህ ቦታ ሄደ ሲባል ለምን ብላችሁ እንድትጠይቁ የፈለግኳት ነጥብ እሱ ነው። ቅፍርናሆም በጣም ብዙ ተአምራት ያደረገበት ቦታ ነው። በጣም ብዙ በሽተኞች ያሉበት ቦታ ነው ቅፍርናሆም። በጣም ብዙ፣ በነገራችን ላይ ጌታ ካረገ በኋላ በጣም ብዙ ምኩራቦች የተሰሩበት ቦታ ነው ቅፍርናሆም። ከዛ በፊትም በኋላ ብዙ ምኩራቦች ያሉበት የሚመለክበት ቦታ የነበረ ነው እና ጌታም በዚህ ምኩራብ በስፋት ያስተማረበት እንደሆነ ተገልጧል። ለምሳሌ በጣም ብዙ ተአምራት እንደተደረገ ጌታ ሲናገር እንዲህ ይላል። የማቴዎስ ወንጌል ምዕራፍ 11 ቁጥር 23 ላይ በአንቺ የተደረገው ተአምር ይላል፣ አንቲኒ ቅፍርናሆም ለእመ ትትሌዓሊ እስከ ሰማይ ሀለወኪ ትረዲ እስከ ሲኦል ታሕተ ይላል። እስከ ሰማይ ድረስ ከፍ ከፍ ብትይ እስከ ሲኦል ድረስ ትወርጅ ዘንድ አለሽ ይልና በአንቺ የተደረገው ተአምር በሰዶም ተደርጎ ቢሆን ኖሮ እስከ ዛሬ በኖረች ነበር ይላል። የሚገርም በጣም ብዙ ተአምራት እንደተደረገባት የሚያሳይ ነው። ያ ማለት ይሄ ተአምርም ሰዶም አይታ ቢሆን ኖሮ አጠፋም ነበር፣ አይሰጥሙም ነበር፣ ሰዎች እሳት አያጠፋቸውም ነበር ማለት ነው። ይሄ የሚያሳየው በጣም ብዙ ተአምራት እንዳደረገ ነው። ይሄ ብቻ አይደለም። የሉቃስ ወንጌል ምዕራፍ 4 ቁጥር 23 ላይ በቅፍርናሆም እንዳደረግከው ይላል። በየት እንዳደረግከው? በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ ሀገር ደግሞ አድርግ ትሉኛላችሁ አላቸው ይላል ጌታ። በቅፍርናሆም በጣም ብዙ ተአምራት አድርጓል። ለምንድን ነው በናዝሬት ተአምራት የማታደርገው አሉኝ ይላል። ይሄ ማለት ምን ማለት ነው? ጌታ ራሱ የገለጠው ነቢይ በሀገሩ አይከብርም ብሎ የገለጠው አታምኑ። በቅፍርናሆም ያደረግኩትን ተአምር በዚህ ብታደርጉትን አታምኑ። በጣም ብዙ ሰው ያለበትን ያጠገቡ የሆነውን ነገር አያከብርም። ያው አባቶቻችን በብሂል እንደሚናገሩት ማለት ነው። በእጅ የያዙት ወርቅ፣ በእጅ የያዙት ወርቅ እንደምን ይቆጠራል ይባላል? እንደ መዳብ ይቆጠራል ይባላል። ልክ እንደዛ ማለት ነው። በጣም ብዙዎች በጣም ብዙ ሰው ባሉበት ቦታ ለምሳሌ መምህራን ባሉበት ቦታ አይከበሩም። ሌላ ቦታ ተጋብዘው ይሄዳሉ። ሌላ ቦታ እንደ ንጉሥ ይታያሉ። ሌላ ቦታ ገሌ በመጣልን ይባላሉ። ሌላ ቦታ ገሌን አምጡልን ይለመናሉ። ባሉበት ቦታ ደግሞ የሚሰማቸው የሚያዳምጣቸው በጣም ይሉ። ለዚህ ነው በጣም ብዙ ጊዜ እዚህ ቦታ ለምሳሌ ሌሎች መምህራን የምንጋብዘው እኛ ደግሞ ተጋብዘን ሌላ ቦታ የምንሄድበት ምክንያት ይሄ ነው። ሰዎች አጠገባቸው ያለውን ነገር መስማት አይችሉም። ጆሮ መስጠት አይፈልጉም፣ ይንቁታል። ምክንያቱም አብሯቸው ስለሆነ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን እሱን የሚያህል አምላክ የሆነ ሰው የሆነ አምላክ እርሱ የሚያደርገውን ተአምራት አይተው አይቀበሉትም ነበር፣ አያምኑትም። ስለዚህ በእነሱ መካከል ተአምራት አያደርግም ነበር፣ በተወለደበት ስፍራ ባደገበት አገር ማለት ነው። ስለዚህ ብዙ ተአምራት ያደረገባት መሆኗን ነው ቅፍርናሆም። ቅፍርናሆም ሲወርድ የመቶ አለቃ አገኘው ይላል። የምን አለቃ አገኘው? የመቶ አለቃ አገኘው። መቶ አለቃ ማለት 100 ወታደሮችን የሚያዘምት ማለት ነው። ወይም በስሩ 100 ወታደሮች የሚታዘዙለት ማለት የሚተዳደሩለት ማለት ነው። መቶ አለቃ ማለት እሱ ነው። በእኛ አነጋገር፣ በሀገራችን አነጋገር 100 አዝማች ተብሎ ይጠራል። 100 አዝማች፣ 100 ወታደር የሚያዘምት ማለት ነው። መተርጉማኑ እንደዛ ብሎ ይገልጡታል። በደንብ ስሙ። ጌታ መጀመሪያ ለምጻሙን አገኘ። ይሄን ምክንያት ገልጠናል። ከለምጻሙ ቀጥሎ ደግሞ መቶ አለቃ አገኘ። ለምንድን ነው መቶ አለቃ ያገኘ? ይሄስ ምስጢሩ ምንድን ነው? ለምን 10 አለቃ አልሆነም? ለምን ሺህ አለቃ አልሆነም? ለምን 50 አለቃ አልሆነም? መቶ አለቃ የሆነው ለምንድን ነው? ይሄ ምስጢር ከምን ጋር ይገናኛል የሚለው ይሄ መቶ አለቃው በራሱ ከራሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የሚገናኝ ምስጢር ያለው ጌታ መቶ አለቃ ነው። ጌታ መቶ አለቃ ነው ማለት መላእክት በነገድ 100 ናቸው። መላእክት በነገድ ስንት ናቸው? 100 ናቸው። መቶ አለቃ ወይም 100 አዝማች ማለት 100ውን ነገደ መላእክት የሚያዝ አምላክ መሆኑ፣ 100ውን የመላእክት ነገድ የሚያዝ፣ 100ው ነገደ መላእክት የሚያመሰግኑት አምላክ፣ ከእነርሱ ምስጋናን የሚሰማ፣ እነርሱን የሚያሰማራቸው፣ ለምን? ለጥበቃ የሚያሰማራቸው፣ ፍጥረትን እንዲጠብቁ ሰውን እንዲጠብቁ የሚያሰማራቸው የመላእክት ገዢ ሆኖ ሳለ ከተራራ የወረደ ጌታ፣ ከሰማይ የመጣ ጌታ፣ ከዙፋኑ ወደ ምድር የመጣ ጌታ፣ በአጭር ቁመት በጠባብ ደረት የተወሰነ ጌታ መቶ አለቃ መሆኑ ራሱን ጌታ ምሳሌ ሆኖ የመጣ ሰው ይሄ ሰው ወደፊት አሳያችኋለሁ። ይሄ ሰውዬ የሚለምነው ልመና ነው።
ይሄ ልመና ራሱ እንኳን ከጌታ ልመና ጋር ይገናኛል። አስገራሚ ነው። ከለምጻሙ በኋላ ጌታ ወደ ቅፍርናሆም ወርዶ መቶ አለቃውን ያገኘዋል። ምን ማለት ነው? ጌታ ወደ ቅፍርናሆም ወርዶ መላእክት አልተለዩትም። አሁን መላእክት በሰማይ ያመሰግኑታል። ቅዱስ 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 የሚለው ምስጋና አልተቋረጠም። በሰማይ ብትፈልጉ ታገኙታላችሁ፣ ዙፋኑ ላይ ታገኙታላችሁ፣ ከአብ ከመንፈስ ቅዱስ ጋር ሲመሰገን ታገኙታላችሁ። አሁን ቅፍርናሆም ወርዶ መላእክትን ያዛቸዋል፣ እነ ቅዱስ ሚካኤልን ያዛቸዋል። አሁንም ባለስልጣን ነው። አሁንም አምላክ ነው። ሰው ስለሆነ ስጋ ስለለበሰ ስልጣኑን የለቀቀ አይደለም። ይህንን ለማሳየት ነው ራሱ ጌታ መቶ አለቃ ነው። አይ መላእክትን ብቻ ነው የሚያዘው የሚል ጥያቄ ሊነሳ ይችላል። ነግራቸዋለሁ። ሰው ራሱ የሚቆጠረው በመቶ ነገደ መላእክት ነው ውስጥ ነው ብያቸዋለሁ። ምክንያቱም መላእክት 100 ነበሩ፣ 99 ቀርተዋል። ዲያብሎስ ይዟቸው የወረደው ቁጥር ስላለ በዛ ቁጥር ልክ ነው እኛ የምንጠበቀው ብያቸዋለሁ። ስለዚህ የእኛም ቁጥር ከእነሱም ጭምር ነው። ስለዚህ መቶ አለቃ የሚለው እሱን የሚያሳይ ነው። ጸሎተ ኪዳን ላይ ኪዳን ሲደረስ ታስተውላችሁ ከሆነ እንዲህ የሚል ቃል አለ። ንጉሠ ሰራዊተ ሰማያት ይላል። ንጉሠ ሰራዊተ ሰማያት ማለት የሰማያት ሰራዊት ንጉሥ ማለት መቶ አለቃ ማለት ነው። ሰማኢ ስብሐተ ማህሌት ዘሊቃነ መላእክት ይላል። ሰማኤ ስብሐተ ማህሌትም ይላል ሊቃውንቱ ለካህናቱ ይሄ ሰማኢ ስብሐተ ማህሌት ዘሊቃነ መላእክት ወዘዲቤሆሙ የዐርግ፣ አድሮባቸው የሚኖር መላእክት የመላእክት አለቆች የሚያቀርቡትን ምስጋና የሚሰማ። በጣም የምትገረሙት ነገር ወደ ቅፍርናሆም ወርዶ ጌታ ምስጋና ይሰማል። የመላእክት ምስጋና አልተቋረጠም። ቅዱስ ቅዱስ ይኸው እጁን ዘርግቶ ለምጻሙን እየዳሰሰ ያኔ መላእክት በዙፋኑ እያመሰገኑ ነው። ወደ ቅፍርናሆም ወርዶ ከመቶ አለቃው ጋር እየተነጋገረ ያኔ መላእክት እያመሰገኑ መስቀል ላይ ተሰቅሎ እርቃኑን ሆኖ እየቃተተ ያኔ ምስጋናው አልተቋረጠም። የመላእክት ምስጋና ይሄን የሚያሳይ መቶ አለቃው የሚለው ራሱ ጌታ የሚገለጥበት ነው። መቶ አለቃ ነው ራሱ ጌታ የመላእክት አዛዥ ማለት ነው። የመቶ አለቃው ችግር ምንድን ነው? የመጣበት ምክንያት ምንድን ነው? በደንብ ያዙ። የመቶ አለቃው ከአሕዛብ ወገን ነው፣ እስራኤላዊ አይደለም። በነገራችን ላይ ለምጻሙ እስራኤላዊ ነው። መጀመሪያ እስራኤላዊውን አገኘ። ከዛ ቀጥሎ ደግሞ ከአሕዛብ ወገን የሆነውን አገኘ። ልብ በሉ ቅደም ተከተሉ። መጀመሪያ ከእስራኤል ወገን የሆነውን ሰው አገኘ፣ ፈወሰ። መጀመሪያ ለእስራኤል ተአምራት አደረገ። ከዛ ቀጥሎ ደግሞ ከአሕዛብ ወገን ለሆነው ሰው፣ ከእስራኤላዊነት ውጪ ለሆነው ሰው ተአምራት አደረገ። ለምን? ለእስራኤል መጀመሪያ ተአምራት ያደረገበት ምክንያት ከእስራኤል ወገን፣ ከእስራኤል ነገድ፣ ከእስራኤል የስጋ ሐረግ የተገኘ መሆኑን ለማሳየት፣ በእስራኤል ሀገር የተወለደ መሆኑን ለማሳየት ነው። ትንቢት የተነገረው፣ ተስፋ የተሰጠው፣ ሱባኤ የተቆጠረው ለእስራኤል ስለሆነ የመጀመሪያ። ከዛ ቀጥሎ ደግሞ ለአሕዛብ ለምን? ለሁሉም እንደመጣ ሁሉንም ማዳን እንደሚችል ለማሳየት፣ ቤዛነቱ ለሁሉም እንደሆነ አድሎ እንደሌለበት ለማጠየቅ ከአሕዛብ ወገን የሆነውን ሰው አገኘ። አሕዛብን አስቀድሞ ቢሆንስ? ከአሕዛብ ወገን የሆነውን የመቶ አለቃውን መጀመሪያ አግኝቶ ቢሆንስ? ከዛ ቀጥሎ ለምጻሙን ፈውሶ ቢሆንስ ምን ይሉት ነበር? አሕዛብን አስቀደመ፣ ለእኛ መጀመሪያ ክብር አልሰጠም፣ በዚህ ምክንያት ሰቅለን ገደልነው እንዳይሉ፣ ምክንያት እንዳያገኙ ምክንያት ለማሳጣት ጌታ አስቀድሞ እስራኤላዊውን ፈውሶ። ለዚህ ነው ተመልከቱ፣ ቅደም ተከተሉ ከአሕዛብ ወገን ሆኖ። የዚህ ሰው ችግር ምንድን ነው? ሽባ ሆኖ የኖረ ብላቴና። ሽባ ማለት ምን ማለት ነው? መንቀሳቀስ የማይችል ነው። እግሩ፣ ሰውነቱ፣ አካሉ በሙሉ ሽባ የሆነ ልምሾ የሆነ ሰዎች የሚሸከሙት፣ ሰዎች የሚያነሱት፣ ሰዎች የሚጥሉት፣ ሰዎች የሚያጠጡት፣ ሰዎች የሚያጎርሱት ማለት ነው። ሰዎች ውሃ የሚያጠጡት ማለት ነው። በራሱ እጅ ብርጭቆ ዋንጫ መያዝ የማይችል ማለት ነው። ሽባ ማለት እንደ ቀላል ነገር እንዳለ በቤት ተኝቷል። አልጋ ላይ ነው የሚውለው የሚያድረው ይላል። በጣም ደግሞ የሚያሳዝነው ሽባ መሆኑ ብቻ አይደለም፣ እጅግ ይሰቃያል ብሎ ይገልጻል። እጅግ ይሰቃያል። በጣም ያሳዝናል። መንቀሳቀስ አይችልም። እየጮኸ ይኖራል። ለምሳሌ አንዳንድ ሰው በዊልቸር ሊኖር ይችላል። በክራንች የሚሄድ ሰው ሊኖር ይችላል። በተለያዩ እንትኖች ምክንያት አካሉን ያጣ ሊኖር ይችላል። ስቃይ ከሌለው አንድ ነገር ነው።
እየተሰቃዩ መኖር፣ እየጮሁ ማደር፣ መጨነቅ፣ ቤተሰብን ማስጨነቅ፣ አስታማሚን ማስጨነቅ እጅግ በጣም ከባድ ነው። እግዚአብሔር ሁላችንንም ከክፉ በሽታ ይጠብቅን፣ ቤተሰቦቻችንም ጭምር እግዚአብሔር ይጠብቅን። ቀላል ነገር ይመስላል። ጤና የሚባለውን ነገር እኛ ስንይዘው አናውቀው፣ አንረዳው። እግዚአብሔርን ማመስገን ያቃተው ትውልዱ ይህንን ስላልተረ ከተያዘ በኋላ ነው። በጣም ብዙ ሰው ጤና ነው ዋናው የሚለውን ቃል እኛ እንደ ቀላል ነው የምንጠቀምበት። እግዚአብሔር በጤና ያቆየን ሁላችንም። እና ይሄ ሽባ መነሳት አይችልም፣ መራመድ አይችልም፣ መቆም አይችልም፣ ተሰቃይቶ ይሄን ሽባ የመቶ አለቃ ይዞት አልመጣም እና ጌታን ጠየቀው። በቤቴ የሚኖር አንድ ሽባ ልጅ አለ፣ እጅግ እየተሰቃየ በቤት ተኝቷል እና እሱን እንድታድንልኝ ነው ብሎ ይጠይቀዋል። ምንድን ነው ይሄ ሽባ ምሳሌነቱ ምንድን ነው የሚለውን እያሳየን ከዚሁ እየገለጥን እንሂድ። በቁሙ እንዳልኳችሁ ነው። ይሄ ሰውዬ የታመመ ነው፣ ለብዙ ዘመን የኖረ ነው። እጅግ በጣም ሰልችቶታል። ሰውየው መቶ አለቃ ነው። ወታደሮቹን ማዘዝ ይችላል፣ እንዲሸከሙለት፣ እንዲያበሉለት፣ እንዲያጠጡለት፣ እንዲያጎርሱለት ማዘዝ ይችላል። ግን እስከ መቼ እስከ መቼ ስታዩት እንኳን ልጅ ቀርቶ ማንኛውንም ሰው ሽባ ሆኖ አልጋ ላይ እየኖረ ስታዩት እንዴት ያሰቃያል! እንዴት ያሰቃያል! በጣም ብዙ ችግሮች አሉ። ሆስፒታል ሂዳችሁ ስትመለከቱ እግዚአብሔርን ታመሰግናላችሁ። ሆስፒታልን ተውትና ወደ ጸበል ቦታ ሂዱ እስኪ። አንዳንድ ጊዜ ጸበል ቦታ ሂዳችሁ ስታዩ እናንተ ማመስገን ትጀምራላችሁ። ብዙ የሚሰቃይ አስታማሚው የሚሰቃየው ስቃይ፣ ማንሳት መጣሉ፣ መቼ ነው ሚድነው የሚለው ተስፋ፣ ከእግዚአብሔር ጋር የሚደረገው ግብ ግብ ጥያቄ፣ ለምን እንዲህ ያደረግከን የሚለው ጥያቄ፣ እነዚህ ጥያቄዎች እና ይሄ ሰው በልጁ እየተሰቃየ ይኖራል። ትቶት ቢወጣ እንኳን ወታደሮቹ ቢያነሱለት ቢጥሉለት፣ አሽከሮቹ ቢሸከሙለት እንኳን ስለ ልጁ ያዝናል። ስለ ልጁ ያዝናል። አንዳንድ ጊዜ እንዲህ ልትመኙለት ትችላላችሁ። ቢሞት ልትሉለት ትችላላችሁ። ይሻላል፣ ቢሞት ይሻላል፣ እግዚአብሔር ቢወስደው ትላላችሁ። የምትወዱትን ሰው ስቃዩን ስታዩ አብራችሁ ትሰቃያላችሁ። በነገራችን ላይ አንዳንድ ጊዜ ችግሩ ከደረሰበት ሰው በላይ ችግሩን የሚያየው ሰው ሊሰቃይ ይችላል። ችግሩ የደረሰበት ሰው psychologically ጠንካራ ይሆናል። ከሆነ ጊዜ በኋላ መለማመድ ይጀምራል። ነገር ግን ችግሩን የሚያየው ሰው አይምሮውን እየወጋው እያሰቃየው ይኖራል። ብዙ ጊዜ እንደምገልጠው ከመታመምና ከማስታመም የትኛው ይሻላል? መታመም ይሻላል። በጣም የምትወዱትን ሰው ከማስታመም የእሱን ለእኔ ባዳረገው ብላችሁ ታስባላችሁ። አመስግኑት እግዚአብሔር። ምክንያቱም ብዙ ጊዜ ሰዎች አይታችሁ ከሆነ እናት፣ አባት፣ ወንድም፣ እህት፣ ባል፣ ሚስት እዚህ መዳን አይችሉም፣ ውጭ ወስደህ አሳክም የሚባሉ ነገሮች ነው። እኔ እጅግ በጣም ሳስበው የሚጨንቀኝ የዚችን አገር ችግር እጅግ በጣም ከምጨነቅበት ጉዳይ አንዱ ይሄ ነው። በየቦታው ስትሰሙ ይህን ያህል ብር ተጠይቀዋል፣ ውጭ ይሄዳሉ፣ ካልታከሙ ውጭ ካልሄደ አይድንም የሚሉ በጣም ብዙ ገንዘቦች ሲጠየቁ ታውቃለህ፣ በሚሊዮን። አሁን እሱ ብቻ ገንዘቡ ብቻ አይደለም። እነዛ ሰዎች ያንን ገንዘብ ባያገኙ እጃቸው ላይ የሚወዱትን ሰው ማጣት ግዴታ ይሆናል ማለት ነው። ከዛ ደግሞ እሱ ብቻ አይደለም፣ ችግሩ እስከ መቼ ድረስ ይቀጥላል ብላችሁ ስታስቡ ትታመማላችሁ። አደባባይ ላይ ቤተክርስቲያን በር ላይ የሚሰሙት የሚያሳዝን classical፣ በዛ የታጀበ ልመና፣ ወጣቶች በጣም ብዙ የምትሰሙት ነገር አለ። እግዚአብሔር ይህችን ሀገር ከእንደዚህ አይነት መጥፎ ነገር ይታደግልን። እሱ ነው ይሄ ሰውዬ የገጠመው። ይሄ ምንድን ነው ምስጢሩ? ምሳሌነቱ ምንድን ነው ሲባል መቶ አለቃው የጌታ ምሳሌ ነው ብያቸዋለሁ። ሽባ ወይም በሽተኛው ልጁ የአዳም ምሳሌ ነው። በሽተኛው በጣም የሚገርማችሁ፣ አሁን በደንብ ስሙኝ። በጣም የሚገርማችሁ መቶ አለቃው ለልጁ ይጠይቃል። እባክህ አድንልኝ፣ ፈውስልኝ፣ ልጄ ታሟል ብሎ ይጠይቃል። ሽባ ሆኗል ብሎ ይጠይቃል። ይሄን ጥያቄ የሚጠይቀው ራሱ ጌታ ነው። ማንን ነው የሚጠይቀው? ራሱን ይጠይቃል። ልጄ ታሟል፣ ልጄ አዳም ታሟል፣ በመንፈስ የወለድኩት እፍ ያልኩበት የፈጠርኩት ልጅነት በ40 ቀን የሰጠሁት በ80 ቀን የሰጠኋት ሔዋን ልጆቼ ታመዋል። ምኖች ናቸው? ሽባዎች ናቸው። ሽባ መቶ አለቃው ብያቸው፣ መቶ አለቃው ጌታ ነው ብያቸው። መቶ አለቃ የተባለው መላእክትን የሚያሰማራ፣ መላእክትን የሚያዝ፣ ወታደሮቹን ለጥበቃ የሚያዝ፣ ለፍጥረት ጥበቃ የሚያዛቸው የሚያሰማራቸው ማለት ነው ብያቸው። በሽተኛው አዳም ነው፣ ሽባ ምንም ማድረግ አይችልም። ከአልጋ መነሳት አይችልም። ሲኦል ወርዷል አዳም። በስጋ ወደ መቃብር ወርዷል። በነፍስ ወደ ሲኦል ወደ ገሃነመ እሳት ወርዷል። መንቀሳቀስ አይችልም። ልጅነት የለው። ጸሎቱ ሰማይ አይደርስም። መስዋዕታቸው ሰማይ ድረስ 500 ዘመን ለጊዜው ለስጋ በሽታ መድኃኒት ካልሆነ በቀር ለነፍስ ድህነት ማምጣት አይችልም። የሌዋውያን ጸሎት መስዋዕታቸው፣ በደብተራ ኦሪቱ ዙሪያ የሚያቀርቡት መስዋዕት፣ የእንስሳት መስዋዕት፣ የላም መስዋዕት፣ የጊደር መስዋዕት፣ የበግ መስዋዕት፣ የዋኖስ መስዋዕት፣ የርግብ መስዋዕት፣ ያ መስዋዕት አዳምን ከመቃብር ማንሳት፣ ከሲኦል ማውጣት፣ ገነትን መክፈት አልቻለም። ስለዚህ ሁሉም ሽባ ነበር። ሁሉም ሽባ ነበር። አብርሃም ሲኦል ውስጥ ነበር የሚገባው። አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። ይሄ ጽድቁ እየተጠበቀ ነው። ይሄ ማለት ግን አብርሃም በስጋ የፈለገውን እንዲያገኝ አንደኛ፣ ሁለተኛ ሲኦል ከገባ በኋላ በእግዚአብሔር እጅ ተከልሎ ከመከራ እንዲድን ነው እንጂ አብርሃም ገነት አልገባም። ሽባ አድርጎታል። መርገመ ሥጋ መርገመ ነፍስ የምንለው፣ ጥንተ አብሶ የምንለው፣ የውርስ ኃጢአት የምንለው መርገም እርሱ አብርሃምን ሽባ አድርጎታል። መልከ ጼዴቅን ሽባ አድርጎታል። መስዋዕት እያቀረበ ገነት ግን አልተከፈተችለትም። መልከ ጼዴቅ ዕድሜ ልኩን ዘመኑን ሙሉ በዚህ ጊዜ ሞተ የሚል ታሪክ የሌለው፣ በዚህ ጊዜ ተቀበረ የሚል ታሪክ የሌለው፣ እናት አባት የለው፣ የዘመን መጨረሻ የለውም ተብሎ የተገለጠለት መልከ ጼዴቅ እናት አባት ስለሌለው አይደለም መልከ ጼዴቅ እንዲህ ተብሎ የተገለጠው አለው። ነገር ግን ከእናት ከአባቱ የተለየ መሆኑን ለማሳየት ነው። ከእናት ከአባቱ ርቆ ለእግዚአብሔር መስዋዕት እያቀረበ በቀራንዮ የኖረ ካህን ነው መልከ ጼዴቅ። ፍጹም እናት አባቱ ትዝ ሳይሉ ዕድሜ ዘመኑን እግዚአብሔርን እያገለገለ የኖረ ካህን ነበር። ግን ገነትን መክፈት አልቻለም። ሽባ ሆኖ ነበር። የብሉይ ኪዳን ሰዎች ነቢያት በሙሉ ሽባ ሆነው ነበር። ሽባ ተብሎ የተገለጡ እነሱ ናቸው። በቤት ተኝተዋል። ወደ ሲኦል ወርደዋል። በስጋ ወደ መቃብር ወርደዋል። ለምን? መርገም አለባቸው። ነቢዩ ኢሳይያስ እንዲህ ገልጾታል። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ወኮነ ጽድቅነ ከመ ጨርቀ ትክቶ፣ ጽድቃችን እንደ መርገም ደም ጨርቅ ሆነ ይላል። ይህን ባብራራው ደስ ይለኝ ነበር። ጸያፍ ነው እንጂ ጸያፍ ቢሆንም ልንገራችሁ። የመርገም ጨርቅ፣ የመርገም ደም ጨርቅ የሚባለው በገጠር አካባቢ ሴቶች እንዳሁኑ ዘመናዊ ነገር የማይጠቀሙበት በነበረበት ዘመን ሴቶች ወርሃዊ ልማድ ሲመጣባቸው ደማቸውን የሚያስቆሙበት የሚጠቀሙት ጨርቅ አለ። ለ7 ቀን ሙሉ የሚጠቀሙት ያ ጨርቅ ግድ ነው። በዚህ ደረጃ መገለጽ ስለሚገባው ያ ጨርቅ ቢታጠብ የሚለቅ አይደለም፣ ይጣላል። 7 ቀን ሙሉ ደም የተሸከመ ጨርቅ ይሸታል፣ ይከረፋል። ያለው ደም አይታጠብም። ስለዚህ ይጣላል። ነቢዩ ኢሳይያስ በዚህ ነው የገለጸው። የመርገም ደም ጨርቅ ማለት ልክ እንደዛ እንደቆሸሸ ሽታ እንዳመጣው ታጥቦ እንደማይጠራው የፈለገውን ያህል ሳሙና ብታደርጉበት፣ የፈለገውን ያህል ብትዘፈዝፉ፣ የፈለገውን ያህል ኬሚካል ብትጠቀሙ አይጠራም፣ ንጹሕ አይሆንም። ጽድቃችን እንደዛ ሆነ ነው። ሽባ መሆን የሚባለው እሱ ነው። ሽባዎች ነበሩ። ለምን? ልጅነት አልነበራቸው። ሽባዎች ነበሩ። ለምን? እግዚአብሔርን አባት ብለው መጥራት አይችሉም ነበር። በዲያብሎስ ባርነት ስር ነበሩ። ያ የሽባነት ዘመን የብሉይ ኪዳን ዘመን የመቶ አለቃው ልመና እሱ ነው። ጌታ ራሱን የባሕርይ አባቱን የባሕርይ ሕይወቱን መንፈስ ቅዱስ ሲያናግር እንዲህ ብሎ ነው የሚገልጠው። እወርዳለሁ፣ አድናለሁ። ተገልጧል፣ ተገልጧል በብዙ መጽሐፍ ለምሳሌ ኦሪት ዘፍጥረት ምዕራፍ 46 ቁጥር 4 ላይ ዮሴፍን ጌታ እንዲህ ይለዋል፣ አብሬህ አብሬህ ወደ ግብፅ እወርዳለሁ ይለዋል ዮሴፍ። ይሄ ምስጢር የማሳየው አብሬያችሁ እወርዳለሁ፣ እናንተ የወረዳችሁበት መከራ ድረስ እስከዛ ድረስ መውረድ የሚያሳየው ሽባ የሆነውን ሰው እንዲተረትረው እንዲያድነው ይሄ ልጅነት ያጣንበትን ዘመን እሱን አስቀርቶ ልጅነት እንዲሰጠን ይመጣበት። ስለዚህ በሽተኛው አዳም በቃ ይሄ ምስጢር ይሄ ደግሞ የተከናወነው ቅፍርናሆም ላይ ነው። ቅፍርናሆም ደግሞ የእረፍት ቦታ ነው፣ የሰላም ቦታ ነው፣ የመረጋጋት ከተማ ነው። እሱን ሰላም እንድናገኝ ጌታ ወደ ቅፍርናሆም ወረደ። ለሁላችንም ሰላምን ያድለን። መሰቃየት ምንድን ነው? መሰቃየት ይኸውላችሁ ሽባ መሆን ብቻ አይደለም፣ ስቃይ ነው። ሽባ ሆኖ እንቅልፍ መተኛት እኮ ትልቅ ነገር ነው። ይሄ ልጅ ግን እንዲህ ነው የተገለጠ። ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤቴ ተኝቷል ነው የሚለው። እጅግ እየተሰቃየ፣ በጣም የሚገርመው እየተሰቃየ ብቻ አይደለም የሚለው መጽሐፍ ቅዱስ፣ እጅግ እየተሰቃየ። ምንድን ነው ይሄ ከብሉይ ኪዳን ጋር ሲገናኝ?
እጅግ እየተሰቃዩ ምን ማለት ነው? እየተረገጡ እየተረገጡ። በጣም በሚገርም ሁኔታ መተርጉማኑ የሚገልጡት አገላለጥ አለ። በብሉይ ኪዳን ሊሞቱ ሲሉ በጣም ብዙዎች ነፍሳቸው ከስጋቸው ከመለየቱ በፊት ወንዶቹ 40 ቀን ይንፈራገጣሉ ይላሉ። 40 ቀን 40 ቀን ይንፈራገጣሉ። እንዲያውም በጣም ከመንፈራገጣቸው የተነሳ በጣም ሲጨነቁ ይተዋቸዋል። ይተዋቸው የሆነ ቦታ ይጥሏቸውና ይተዋቸዋል እና እየተንፈራገጡ መቃብራቸውን ያህል ይቆፍራሉ። የሆነ ሀገር እዚህ በኢትዮጵያ ክፍል ሀገሩን አልነግራችሁም። በጣም ብዙ ይሄ ወተት ምናምን የሚጠጣበት ሀገር፣ በጣም ብዙ እጽዋት ያሉበት አካባቢ ነው። በጣም ብዙ ዓመት ይኖራሉ ይባላል። ከ150 ዓመት በላይ ይኖራሉ እስካሁን ድረስ ማለት ነው። እና በጣም ብዙ እድሜ ስለሚኖራቸው ከሆነ እድሜ በኋላ ሕይወት አላቸው፣ ግን መናገር አይችሉም፣ መንቀሳቀስ አይችሉም። እና ለሚያነሳው ለሚጥለው ሰው እጅግ በጣም ያስቸግራሉ ይባላል። እና እንደዛ ሲሆን በጣም ስልችት ሲላቸው ከነነፍሳቸው ይቀብሯቸዋል ይባላል። ከነነፍሳቸው ዝም ብለው መሬት ቆፍረው ይቀብሯቸዋል። ለምን? ምንም አይጠቅም ብለው ነው የሚያስቡት። ዓይናቸው ቢንቀሳቀስ ነፍሳቸው ከስጋቸው ባትለይም እንደ በድን ሆነዋል። ስለዚህ እነዚህ ሰዎች ሞተዋል ብለው ያስቡና ይቀብሯቸዋል። ይሄ ማህበረሰቡ ስምምነት ነው በኢትዮጵያ ዳር አካባቢ። ልክ እንደዛ ይሄ የሽባነትን ዘመናት በጣም ከባድ በጣም ከባድ። እነዚህ ሰዎች ይወስዷቸውና አንድ ቦታ ይጥሏቸዋል። ሴቶቹ እስከ 80 ቀን ድረስ ይንፈራገጣሉ። ምንድነው የሚያደርጋቸው? ሰይጣን ይገለጥና ይጠፋል። ይሄ ጻረ ሞት የሚባል ሰምታችሁ ታውቃላችሁ? በአማርኛ ጣረ ሞት እየተባለ የሚጠራው ነው። በጣም ብዙ ጊዜ ጠንቋይ የሚባሉ ሰዎች፣ ባለዛር የሚባሉ ሰዎች፣ እነዚህ ሰይጣን የተዋሃዳቸው የሚባሉ ሰዎች ቶሎ አይሞቱም። ከመሞታቸው በፊት ራሱ ሰይጣኑ እጅግ በጣም አስጨንቆ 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 ነው ነፍሳቸው ከስጋቸው የምትለየው እና ያ ጣር ይባላል ወይም ጻዕር ተብሎ ይጠራል። በብሉይ ኪዳን ሰይጣን ልክ ሲጸነሱ ሕፃናት ነከ ሲጸነሱ ሰይጣን ይዋሃዳቸዋል። አብሯቸው ይጸንሳል፣ አብሯቸው ይወለዳል ሰይጣን። ለምንድን ነው ቁራኝነት የሚባለው? እሱ ነው። በነገራችን ላይ በብሉይ ኪዳን በጣም በእርግጥ ይሄ ከባድ ትምህርት ነው። ክርስቶስ እንበለ ዘር ነው የተጸነሰው፣ ያለ ዘር ነው የተጸነሰው። ሰይጣን አላወቀም የሚባለው ለዚህ ነው። ወንድና ሴት ሲገናኙ በብሉይ ኪዳን ልክ በዛ ጊዜ ሰይጣን ያውቃል። ያንን ዘር ያንን ጽንስ ይዋሃደዋል። ለምን? አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ የሚል ሰነድ አለ፣ ማስረጃ አለ። በዛ ሰነድ፣ በዛ ፊርማ፣ በዛ ስምምነት መሰረት የብሉይ ኪዳን ሰዎች ሲጸነሱ በሰይጣን እውቅና ነው የሚጸነሱት። ለምሳሌ ነቢዩ ኤርምያስ በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ቀደስኩከ እምከርሰ እምከ ወዘእንበለ ትጽእ አእመርኩከ የሚል አለ። ከእናትህ ማኅፀን ቀደስኩ ይላል። ለየሁ ማለት ነው። አንዳንድ ነቢያትን ሰይጣን እንዳይዋሃዳቸው አድርጎ የለያቸው ሰዎች አሉ። በብሉይ ኪዳን የለያቸው ቅዱሳን አሉ። ዲያብሎስ እንዳያገኛቸው አድርጎ ለምን? ለራሱ መጠቀሚያ ስለሚፈልጋቸው። ለምን መጠቀሚያ? ሕዝቡን እንዲጠብቁ ትንቢት እንዲናገሩ የሚፈልጋቸው ሰዎች። ከዛ ውጭ ያሉት አብዛኞቹ ከእመቤታችን ውጭ በብሉይ ኪዳን ከነበሩ ቅዱሳን ውጭ ግን ብዙዎቹ ሰይጣን የተቆራኛቸው ናቸው። ይህንን ነው ክርስቶስ ያስቀር። በነገራችን ላይ በጥምቀተ ክርስትና ወይም ክርስትና ስንጠመቅ አንዱ የምናስቀረው ነገር ይሄ ነው። ልጅን ማስጠመቅ። ይኸውላችሁ በደንብ ስሙ። ልጆቻችሁን ስታስጠምቁ የእግዚአብሔር ልጅ መባል ብቻ ሳይሆን ከቁራኝነት እንዲላቀቁ፣ ከሰይጣን ቁራኝነት እንዲላቀቁ ይደረጋል። እንዲህ ይላል መጽሐፍ፣ ወበጥምቀተ ክርስትና ይከውን ሰብእ አግዓዜ ፍጹመ እምቅኔተ ሰይጣን ወእምስልጣነ ዲያብሎስ ወአጋንንቲሁ ርኩሳን። በክርስትና ጥምቀት ጊዜ ሰው ከሰይጣን አገዛዝ ነፃ ይወጣል። ርኩሳን ከሆኑ ከአጋንንት ርኩሰትም ነፃ ይወጣል። በ40 ቀን በ80 ቀን ስትጠመቁ ከሰይጣን አገዛዝ ነፃ ምን ማለት ነው? እግዚአብሔር ተመረጠላችሁ ማለት ነው። በሌላ አባባል የእግዚአብሔር ልጆች ስለሆኑ ሰይጣን አይቀርባቸውም የሚለው እሱን የምታጸድቁበት ወይም ለእናንተ የሚጸድቅላችሁ ጊዜ ማለት ነው። ክርስትና የሚባለው እሱ ነው። የእግዚአብሔር ልጅ መሆን ማለት እኔ የሰይጣን አይደለሁም፣ ስለዚህ ሰይጣን አይቀርበኝም ማለት ነው። ለምሳሌ ሕፃኑ ሲጠመቅ አስተውላችሁ ከሆነ የአውራ ጣቱን ክርስትና አባቱ ይዘዋል። ይህን ታውቃላችሁ አይደል? አውራ ጣቱን የክርስትና አባቱ ይዘውና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይልና በቅድስት ሥላሴ እንዘ አአምን ወእትመሐፀን፣ በቅድስት ሥላሴ እያመንኩና እየተማጸንኩ። በማን ሥላሴ? በቅድስት ሥላሴ። ምን እያልኩ? እያመንኩና ምን እያልኩ? እየተማጸንኩ ይልና እክህደከ ሰይጣን ይላል።
ሰይጣን ምን እልሃለሁ? ምን እልሃለሁ? እክድሃለሁ፣ እክድሃለሁ። አሁን የክርስትና አባትየው የሕፃኑን አውራ ጣት ይዞ ይህን የሚናገርበት ምክንያት የሕፃኑ አፍ ነው። የክርስትና አባት ሕፃኑ እንደሚናገር ሆኖ ነው በእግዚአብሔር ፊት የሚሰማው። አውራ ጣቱን ይይዝና አውራ ጣት ምንድን ነው? አውራ ጣት የሚያዝበት ምክንያት ምንድን ነው ታውቃላችሁ? የብኩርና ምሳሌ ነው። የብኩርና ማለት የመጀመሪያ ልጅ የመሆን ምሳሌ ነው። ክርስቶስ በተወለደበት ጊዜ እመቤታችን ወአሰረቶ መንኮብያቲሁ ይላል። አውራጣቱን አሰረች ይላል። አውራጣቱን አሰረች ወይ አውራጣቱ ላይ ምልክት አደረገችበት ይላል። ለምንድን ነው አውራጣቱን ያሰረችበት ምክንያት? አንተ በኩር፣ የበኩር ልጇን ወልዳለች። የበኩር ልጇን ወልዳለች ተብሎ የሚገለጠው ከዛ በኋላ ሌላ ልጅ ተወለደ ማለት ሀሳቡ ከዛ ጋር የሚገናኛል። የትንሣኤ በኩር ወደ ገነት ወደ መንግሥተ ሰማያት በመምራት በኩር አስቀድሞ ስለሚነሳ የፍጥረት በኩር ስለሆነ፣ የፍጥረት በኩር ማለት አስቀድሞ የተወለደ ማለት ስለሆነ ከአብ ጋር ከመንፈስ ቅዱስ ጋር እኩል ነው። ይህ ምንም ጥያቄ የለውም። ከሁላችን አስቀድሞ ልደትን የተወለደ ምን ማለት ነው? ልጅ ተብሎ በመጠራት በኩር የሆነ በኩር ወልድ ተብሎ በመጠራት እኛ ውሉድ እንባላለን፣ ልጆች እንባላለን። እሱ ደግሞ ልጅ ይባላል። ልጅ በመባል በኩር የሆነ ማለት ይሄን ለማሳየት እመቤታችን አውራ ጣቱን ታስራለች። በብሉይ ኪዳን መንታዎች ሲወለዱ አስቀድሞ ከማኅፀን የወጣው አውራ ጣቱ ላይ ምልክት ይደረግበታል። ለምሳሌ ኤሳውና ያዕቆብ ሲወለዱ፣ ዛራና ፋሬስ በተወለዱ ጊዜ ቀድሞ ከማኅፀን የወጣው አውራ ጣቱ ላይ ምልክት ይደረግበታል። በኩር ነው እሱ። ብኩርናን የሚያሳየው። በቤተ ክርስቲያንስ ለክርስትና ለምንድን ነው አውራ ጣቱን የሚያዘው ቢባል በቤተ ክርስቲያን ሁሉም ሰው በኩር ነው። ሁሉም ሰው፣ እናንተም በኩር ናችሁ፣ እኔም በኩር ነኝ። ትናንትና የተጠመቀው ሰው ከእኔና ከእናንተ የቀደመ አይደለም። ነገ የሚጠመቀው ሰው ከእኔና ከእናንተ ኋላ የመጣ አይደለም። እኩል እኩል ምእመን ኦርቶዶክሳዊ ማንም እኩል በኩር፣ ፓትርያርኩና እኔ፣ ፓትርያርኩና እናንተ፣ ብፁዓን ሊቃነ ጳጳሳት እናንተ፣ ቅዱስ ጳውሎስና እናንተ፣ እኔ፣ ሐዋርያት፣ ነቢያት እና እኛ ሁላችን ለእግዚአብሔር በኩር እኩል እኩል። ለቤተ ክርስቲያን ሁለተኛ ልጅ የሚባል በጭራሽ የለም። በደንብ ይሄን አስተውሉ። ሁለተኛ ልጅ የሚባል እገሌ የቀደመ ከዛ እከሌ የተከተለ የሚባል ነገር የለም። ለምን? ሁሉም ከአንድ ማህፀን ይወለዳል፣ ከጌታ ጎን ይወለዳል። ሁሉም ከአንድ ቅዱስ ውሃ ይወለዳል። ከየት? ከጌታ ጎን ከሚፈልቀው ቅዱስ ውሃ ይወለዳል። ሁሉም ከአብራከ መንፈስ ቅዱስ፣ ከመንፈስ ቅዱስ አብራክ ይከፈላል፣ ይገኛል፣ ይወለዳል። ሁሉም ከማህፀነ ዮርዳኖስ ይወለዳል፣ ከአንድ ወንዝ ይቀዳል። ሁሉም ወደ አንድ ቦታ ይሄዳል። ስለዚህ ለቤተክርስቲያን ሁሉም በኩር ነው። ስለዚህ ማንም በተጠመቀ ቁጥር አውራ ጣቱን ይያዝለትና እክህደከ ሰይጣን የት? በቅድመ ዛቲ ቤተክርስቲያን እመ ቤተክርስቲያን፣ እናቴ በሆነች በዚች ቤተክርስቲያን ፊት ሰይጣን እክድሃለሁ። እንተ ይእቲ ስምዕየ እምአርያም። በነገራችን ላይ በጣም ብዙ ሰው ማርያም ነው የሚለው፣ ብዙ ችግር የለውም። ግን ትክክለኛው እንተ ይእቲ ስምዕየ እምአርያም ትክክለኛው እንተ ይእቲ ስምዕየ እምአርያም ሲተረጎም ይህችውን ምስክሬ ከአርያም ናት፣ ከሰማይ ናት። ለምን ቅድስት ሥላሴ ብለን ጠርተናል። ይሄ ስም ማለት ነው። የቅድስት ሥላሴ ዙፋን፣ የቅድስት ሥላሴ ዙፋን መገለጫ አርያም ነው። ያን ማለት ነው። እንተ ይእቲ ስምዕየ እምአርያም ካልን በኋላ ጽዮን ይላል። ያ ማለት መጨረሻችን፣ አምባችን፣ መጠጊያችን፣ መሄጃችን፣ ቦታችን እሱ ነው። ቤተ ክርስቲያንን ጠርተናል። የቤተ ክርስቲያን አምሳል ወይም መጨረሻ የሆነችው ጽዮን ነው። ምን ሄደው እዛ ነው ኢየሩሳሌም ሰማያዊት ማለት ነው። ለዓለም ዓለም ለዘለዓለም። ይሄ ተደግሞ ከዛ በኋላ ጸሎተ ሃይማኖት ተብሎ ነው ክርስትና ስርዓቱ የሚፈጸምለት የሚጠመቅ። ይህን በደንብ ልብ በሉ። ከዛ በኋላ ቅዱሱ ቅባት ይቀባል፣ ስርዓተ ሜሮን ይደርሳል። ከዛ በኋላ ሕፃኑ ቅዱስ ስጋውና ክቡር ደሙ እንዲቀበል ይደረጋል። ከዛ አካል ሆነ ማለት ክርስትና የሚፈጸመው በዚህ መንገድ ነው። ስለዚህ ይሄ አውራ ጣትን መያዝ የሚባለው ሰይጣንን ከመካድ ጋር። ስለዚህ ወበጥምቀተ ክርስትና ይከውን ሰብእ አግዓዜ ፍጹመ፣ ነፃ የወጣ ይሆናል ከሰይጣን አገዛዝ። ለዚህ ነው ልጆቻችሁን በ40 ቀን በ80 ቀን። የብሉይ ኪዳን ሰዎች ግን ነፃ ያልወጡ ስለሆኑ ሰይጣን ያስጨንቃቸዋል ሲሞቱ። ያን ስቃይ ብለን እንጠራዋለን። እጅግ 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 በቤቴ እየተሰቃየ ብሎ የገለጠው መቶ አለቃው እሱ ነው። ለጌታ ስለሆነ ጌታ መቶ አለቃ ነው አላልኳችሁ? የታመመው አዳም ደግሞ ልጁ ነው ብያችኋለሁ።
ምን ብሎ እየገለጠው ነው? ልጄ ተሰቃይቷል፣ አዳም ተሰቃይቷል፣ በአጋንንት እየተጠቀጠቀ ነው፣ በዲያብሎስ እየተረገጠ ነው፣ መንጸፈ ደይ እየወደቀ ነው፣ በሲኦል እሳት እየተቃጠለ ነው። ልጅነት አጥቷል፣ ተቅበዝብዟል። ነቢያት የፍየል ሌጦ ለብሰው ቆዳ ለብሰው እየተንከራተቱ ነው። ልጆቼ ባዝነዋል፣ ጩኸታቸውን ሰምቻለሁ፣ ላድናቸው እወርዳለሁ ብሎ ለእስራኤል እንደተናገረ ለእኛ ይተረጎማል። ይሄ ስቃያችንን ጌታ አይቶ ወደዚህ ምድር መምጣቱን ስለኛ መለመኑን የሚያሳይ ነው። መጸለዩን የሚያሳይ ነው። ጌታ ጸልዮአል፣ ስለኛ ጸልዮአል። ለአብ አደራ ብሎ አባ አማሐጽን ብሎ እቀቦሙ ወተማኅፀኖሙ ጠብቃቸው ብሎ አደራ ሰጥቷል። ይህን ወደፊት እንመጣበታለን። ምንድነው ለመነ ማለት? ለምንድነው ተማጸነ ማለት ምንድነው የሚለውን የሚያሳዩ በጣም ብዙ የመጽሐፍ ቅዱስ ክፍሎች አሉ። እነሱን እናያቸዋለን። ይሄ ምልጃ ምናምን የሚለው በጣም ብዙ የሚወዛገቡበት አለ። እሱን ወደፊት እናየዋለን። ያው እያየን ያለ ነው የሐዲስ ኪዳንን ትምህርት ስለሆነ እሱም ያለው ደግሞ ወንጌል ላይ ስለሆነ፣ ስለዚህ ስቃዩ በአጋንንት እግር መጠቅጠቅን ወደ ሲኦል መውረድን በአካለ ስጋ ደግሞ ወደ መቃብር መውረድን የሚያሳይ ነው። በጣም የሚገርመው የጌታ መልስ ነው። የመቶ አለቃው ልጄ ታሞብኛል፣ በቤት እየተሰቃየ ነው፣ ሽባ ሆኖ በቤት ተኝቷል ካለው በኋላ ጌታ እንዲህ ይላል፣ እኔ መጥቼ እፈውሰዋለሁ ይላል። በጣም አስደናቂ ቃል ነው። ይሄ ቃል ምን እንደሚለው ያውቃል አምላክ ነው። ግን ይሄን ደግሞ ጌታ የተናገረው እውነቱን ነው። አሁን ጌታ መልስ የሚሰጠው ለራሱ ጭምር፣ ራሱ ይጠይቃል፣ ራሱ ይመልሳል። ስለዚህ ጌታን በመቶ አለቃው በኩል ታገኙታላችሁ፣ ጌታን በአምላክነቱ ታገኙታላችሁ። እንደ ሰውነቱ ስለ አዳም ይጠይቃል፣ እንደ አምላክነቱ ደግሞ መልስ ይሰጣል። በጣም አስገራሚ ነው። እኔ መጥቼ እፈውሰዋለሁ ይላል። እንግዲህ ቦታው ሩቅ ነው። ቦታው ሩቅ እንደሆነ የምታውቁት በሽተኛው እስከዛ ድረስ አልመጣም፣ አላመጡትም። ቦታው ሩቅ ነው፣ በቤት ተኝቷል ነው ያለው። ጌታ ይደክመኛል አላለ፣ እዛ ድረስ አልሄድም አላለ፣ ክብሬ ዝቅ ይላል አላለ። እኔ መጥቼ እፈውሰዋለሁ። ምንድን ነው ትርጉሙ? ይሄ የመጀመሪያው የጌታን ትህትናውን የሚያሳየው፣ ሁለተኛ ደግሞ ግድ ያለው መሆኑን ያሳያል። ግድ ያለው መሆኑን ማለት ለበሽተኞቹ በጣም ብዙ ሰው እባካችሁ ጸበል እርጩልኝ ሲባል እምቢ የሚል የለው። ኑና ቤታችንን እዩልን ሲባል እምቢ የሚል ካህን እኮ ይኖራል። እገሌ ታሟል እንዲህ ሆኗል እባካችሁ ሲባሉ እምቢ የሚሉ ሰዎች፣ እኛም ራሳችን ምናልባት በየቤት ሄደን አለማስተማራችን፣ ሀዘንተኞችን አለማጽናናታችን፣ በሽተኞችን ሄደን አለመጠየቃችን፣ ይሄ ሁሉ ስህተት ነው። በቤተ ክርስቲያን በጣም ብዙ የሚጎሉ ነገሮች ይኖራሉ። ሌሎች የሃይማኖት ሰዎች በሌሎቹ ማለት ነው በጣም ብዙ ስራዎችን ይሰራሉ። እኔ በእነሱ እገርማለሁ፣ በእኛ ደግሞ አንዳንድ ጊዜ አፍራለሁ። ለምሳሌ አንድ ፕሮቴስታንት እምነት ተከታይ ፓስተርም ይሁን ምን ድንኳን ተተክሎ ካየ አያልፍም፣ ይገባል። የእነሱ ወገን መሆኑን ካወቀ ገብቶ ሊያስተምር ይችላል። እኛ ደግሞ የማናውቀው ከሆነ አይ ብለን አልፈን ልንሄድ እንችላለን። ይህ አሁን የእኛ ጥፋት ነው። በጣም ብዙዎችን የሚይዟቸው በዚህ መንገድ ነው። በቋንቋ ማስተማር ሂዶ እስከ ደቡብ ክልል ድረስ፣ እስከ መጨረሻው ክልል ድረስ በኦሮሚያ፣ ትግራይ፣ ሌላው አገር እየሄዱ ማስተማር የእኛ ድርሻ ነው። ይሄ ቤተክርስቲያን ተልእኮ ነው መሆን ያለበት፣ ግዴታ ነው። ለምን ጌታ እኔ መጥቼ እፈውሰዋለሁ የሚለው ቃል የሚያሳየው እኔ መጥቼ አስተምራለሁ በሉ ሲል ይህን ትርጉም የሚያሳየው ይሄን የሚያሳይ ስለሆነ፣ ግን ይሄ ደግሞ የእኛ ብቻ አይደለም። እናንተስ ማተብ ያሰረ ሰው አዝኖ ብታዩ ምን ታደርጋላችሁ? በመስሪያ ቤታችሁ ነጠላ የለበሰ ሰው ሲገፋ ብታዩ ምን ታደርጋላችሁ? በመስሪያ ቤታችሁ መጽሐፍ ቅዱስን መስማት የሚፈልጉ ሰዎች፣ ስለ ጸሎት ማወቅ የሚፈልጉ ሰዎች፣ ንስሐ መግባት የሚፈልጉ ሰዎች እገሌ ጥሩ ቄስ አሉ ላገናኝ ብላችሁ ታገናኛላችሁ። እዚህ ቦታ ሱባኤ ቢገባ ጥሩ ነው ብላችሁ የምታምኑበት ቦታ ትወስዳላችሁ። እንዲህ እንዲህ አይነት ምግባር ጥሩ አይደለም ብላችሁ ያንን ማስተው ትችላላችሁ። እናንተ ላይ ጭምር የሚጠበቁ ነገሮች አሉ። ጌታ ይህንን ጭምር ያሳያል። ስለዚህ ግድ ያለው መሆኑ፣ የሚያስብ መሆኑ፣ ለሌሎች የሚጨነቅ መሆኑን የሚያሳይ ነው። ሶስተኛ መምህረ አሕዛብ ወሕዝብ መሆኑን ለማሳየት፣ የሕዝብም የአሕዛብን መምህር አምላክ ጌታ እንደሆነ ለማጠየቅ ጌታ መጥቼ እፈውሰዋለሁ ይላል። ለምን? ለምጻሙን ዳሶ ነው የፈወሰው። ለምጻሙን ዳስሼ እንደፈወስኩት አሕዛብንም አልጸየፍም፣ መጥቼ እፈውሰዋለሁ ሲል ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ለመግለጥ መጥቼ እፈውሰዋለሁ የሚለውን ቃል ተጠቀመ። ምስጢሩ ምንድን ነው? ምስጢሩ ምንድን ነው? አዳምን ልፈውሰው መጥቻለሁ። አስታውሱ። በሽተኛው አዳም ነው። ሽባ የሆነው አዳም ልጆቹ የልጅ ልጆቹ ናቸው። መጥቶ የግድ የግድ መጥቶ መፈወስ አለበት። ያችን የሚያሳይ የግድ በአካል መገለጥ አለበት። የግድ መጥቶ የአዳምን ስጋ ስጋው ማድረግ አለበት። የአዳምን አካል አካሉ ማድረግ አለበት። የግድ በአዳም ባህሪ በአዳም ማንነት መገለጥ አለበት። የግድ መምጣት አለበት። የግድ ከተራራው መውረድ አለበት። የግድ ከዙፋኑ ከሰማይ መውረድ አለበት፣ መምጣት አለበት። የግድ በምድር መገለጥ፣ በአጭር ቁመት በጠባብ ደረት መወሰን አለበት። የግድ ይህን የሚያሳይ ነው። መጻጉዕ የነበረው በሽተኛ የነበረው ሰው እሱን መፈወስ አለበት። መምጣት ለምን መምጣቱ ምንድን ነው የሚጠቅመው? በሽታውን የአዳምን በሽታ ወደ ራሱ ማምጣት አለበት። በጣም ትልቁ በነገረ ክርስቶስ ትምህርት ትልቁ ይሄ ነው። የአዳምን በሽታ ወደ ራሱ ማምጣት ማለት ነው። ይሄ ነጭ ወፍ የሚባል አለ፣ ከራዲዮን የሚባል አለ፣ ታውቃላችሁ ሲባል ሰምታችኋል። ይሄ ነጭ ወፍ ጠባይ የበሽተኛውን በሽተኛ ይመጠዋል፣ ወደ ራሱ ይወስደዋል። በሽተኛ ሲቀርብለት የሚድን ከሆነ አፉን ከሰውየው ከበሽተኛው ሰውዬ አፍ ይገጥመውና በሽታውን ይመጠዋል። በገጠር አካባቢ ይሄ ወዳጃ መረባ የሚባሉ እነዚህ ጠንቋዮች የሚያደርጉት ነገር አለ። እኔ ይገርመኛል። እሱን ነገር በአይኔ በብረቱ አይቻለሁ ቆሎ ትምህርት ቤት እያለሁና ሳስበው ያስፈራኛል፣ ያስደነግጠኛል። እውነት ለመናገር በጣም ከባድ ነገር ነው። ይሄ በሽተኛውን እኔ ልለምን ሄጄ ነው ያየሁት። ማለት ወዳጃ ምናምን የሚባለው ነገር እንዳለ እሱን አላውቅም። እና በር ላይ ተቀምጫለሁ። ቁጭ በል ተሜ ምናምን ተባልኩኝ። የመጣ የለመነ ሰው አይመለስም። ለምንድን ነው? ያለውን በረከት መካፈል አለበት። እኔ ደግሞ አፈርኩኝ፣ መመለስ አልቻልኩም። ቁጭ በል ስባል ተቀመጥኩኝ። ጠላ መጣልኝ ምናምን የሚበላው የሚጠጣው ነገር መጣልኝ እና ሰውየው ውስጥ የሚያደርገው ነገር አለ። ውስጥ አልገባሁም። በር ላይ ነው ተማሪ።